አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ አንጸጸትም ሲሉ ጀነራል ጻድቃን ገብረትንሳኤ ገለጹ። ሌላኛው ጀነራል ምግባይ ኃይለ ደግሞም ሰራዊቱና ህወሓት ላይ ዘመቻዎች ሲከፈቱ የትግራይ ህዝብን ኢላማ በማድረግ ነው ሲሉ አሳውቀዋል። የህወሓት ምስረታ 50ኛ ዓመት የካቲት 11 ዛሬ በክልሉ ርዕሰ መዲና መቀለና በተለያዩ አካባቢዎችም ተከብሯል። ዝርዝሩ ተዘጋጅቷል። የፋኖ ኃይሎችን አከርካሪ መተናል፣ ሽባም አድርገናል ሲሉ ጀነራሉ ሪፖርት አቅርቧል። ጀነራሉ ይህንን በሚናገሩበት ተመሳሳይ ዕለት በክልሉ የተለያዩ አካባቢዎች ደግሞ ጠንካራ ውጊያዎች ጭምር እየተደረጉ ናቸው። እንመለከተዋለን። በህወሓት አመራሮች መካከል የነበረው ድርድርና ሽምግልና አልተሳካም ሲሉ አቶ ጌታቸው ረዳ አሳወቁ። ቡድኑ ሲሉ የጠሩት በደብረ ጽዮን ገብረ ሚካኤል የሚመራውን ህወሓትንም ተጠያቂ አድርጓል። እንቃኘዋለን። ጠቅላይ ሚኒስትሩ ህገ መንግስት አሻሽሎ ፕሬዝደንትም ያደርገኛል የሚሉለት የምክክር ኮሚሽን ቆይታ ተራዝሟል። በርካታ ፓርቲዎችና ታጣቂ ኃይሎች የተለዩት፣ የመብት ተሟጋች ድርጅቶች የሚተቹት ሌላኛው የብልጽግና ኮሚሽን አንድ ተጨማሪ ዓመትም ተሰጥቶታል። ከዚህ ጋር የተያያዘ መረጃም ተሰናድቷል። ኤርትራዊው ምርኮኛ ወታደር በርካታ ሚስጥሮችን አውጥቷል። በአፍሪካ ቀንድ ፕሬዝደንት ኢሳያስ አፈወርቂም የኢትዮጵያ፣ የጅቡቲና የኤርትራ አፋሮች ጉዳይ የተመለከቱ አጀንዳዎችም ይገኙበታል። ሌላኛው መረጃችን ነው። የትግራይ ፓርቲዎች የአደራዳሪውን ንግግር ተቃወሙም። ኦባሳንጆ የትግራይ መሬቶችን አስመልክቶ ያደረጉትን ንግግር ነው የትግራይ ፓርቲዎች ተቃውሞ ያሰሙበት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አንጸጸትም አሉ ጀነራል ጻድቃን ገብረትንሳኤም። ሌላኛው ጀነራል ምግበይ ኃይሌ ደግሞም ሰራዊቱና ህወሓት ላይ ዘመቻ ሲከፈት የትግራይ ህዝብን ኢላማ በማድረግ ነው ሲሉ አሳውቋል። የህወሓት ምስረታ 50ኛ ዓመት የካቲት 11 ዛሬ በክልሉ ርዕሰ መዲና መቀለና በተለያዩ አካባቢዎች ተከብሯል። ትናንት ጠቅላይ ሚኒስትሩ ደርግን የትግራይ ህዝብ መታገሉም መጣሉም ልክ ነው ያሉለት የካቲት 11 በርዕሰ መዲናዋ መቀለ ዛሬ መከበር የጀመረው በሰማዕታት ሐውልት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል የአበባ ጉንጉን ካስቀመጡበት ሁነት ጀምሮ ሲሆን፣ በስቴዲየም ውስጥ በነበረው ፕሮግራምም የተለያዩ ትዕይንቶች ቀርበው ታይተዋል። የ17 ዓመት ትግሉም ይሁን በቅርብ ጦርነት የተሰዉ ሰማዕታት ቤተሰቦች የተፈጸሙ ጥቃቶችን የሚያሳዩ ትዕይንቶች ደግሞ ከነዚህ ውስጥ ይገኙበታል። የትግራይ ሰራዊት TDF እና የክልሉ ሌሎች የጸጥታ ኃይሎች የሰልፍ ትርኢትን ጨምሮም በስቴዲየም ውስጥ የታየ ሌላኛው ክንውንም ሆኗል። የትግራይ ህዝብ ካጋጠመው የህልውና አደጋ የታደገ ኃይል የሚጠናከርና የሚቀጥል ወዘተ የሚሉ መልእክቶችም ተደምጧል። በሊቀ መንበሩ ደብረጽዮን ገብረ ሚካኤል በኩል ህወሓት የለውጥ ፕሮግራሙን እንደሚተገብር የተናገሩበትን ጨምሮ ሌሎች አካላት ንግግር ካደረጉበት የመቀለ የስቴዲየሙ መርሃ ግብር ባሻገር እንደ አዲግራት፣ አክሱም፣ አብያዲ፣ ሽረ፣ ሌሎችም የክልሉ አካባቢዎች በአደባባይ ትዕይንት ነው በዓሉ የተከበረው። ከዛሬው መርሃ ግብር በተጨማሪ ከዚህ በዓል ጋር በተያያዘም ውይይቶች የተዘጋጁ ሲሆን፣ በአንደኛው መድረክ ላይ የተገኙት የክልሉ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ጻድቃን ገብረትንሳኤም የእኛ ትውልድ ባደረገው ተጋድሎ አንጸጸትም ሲሉ ገልጿል። በቅርቡ የተደረገውም ይሁን በ17 ዓመቱ የትግል ወቅት የተከፈለው መስዋዕትነትና የነበረው ጀግንነት ሰላምን ሲያረጋግጥና አንድነታችንን ሲያመጣ ነው ፍሬ ያለው የምንለው ያሉት ጀነራሉ፣ እኛ አባቶቻችሁ በ17 ዓመቱ ትግል አንጸጸትም፣ በቅርቡ በተደረገው ጦርነትም የትግራይ ህልውናን ለማስከበር የታገላችሁ ወጣቶችም እንዳትጸጸቱ፣ የተከፈለው መስዋዕትነትና የታየው ጀግንነት ወደር የለሽ ነበርና ሲሉም ነው የተሰሙት።
ንሕና ወለድኹም ብዝገበርናዮ ስራሕ ዘናስሕ የብልናን። ዘናስሕ ነገር የለን። ንሕና እውን ኣይንናሳሕን፣ ንስኹም እውን ብናይ ወለድኹም ታሪክ ክትናስሑ የብልኹምን።
ይህ ማለት ግን ችግር የለም ማለት አይደለም። ሰላም እያሉ የፕሪቶሪያውን ስምምነት እንዳይተገበር ማደናቀፍ ተግባር አለና በትግራይ ሰላምና አንድነት እንዲረጋገጥ መንግስት መኖሩ አስፈላጊ ነው ሲሉ ነው ጀነራል ጻድቃን ያነሱት። በሌላ መድረክ ላይ የተገኙት ጀነራል ምግበይ ኃይለ በበኩላቸው ለወጣቱ አደራ አለኝ ሲሉ ተሰምተዋል። አሁን እያጋጠመን ያለው ችግር አንዳንዱ በሰራዊቱ ውስጥ ያለም፣ ሌላው ደግሞ የህወሓት መከፋፈል ነው ይለዋል። አይደለም፣ የትግራይ ህዝብ ታግሎ ራሱን በራሱ የማስተዳደር መብቱንና ህልውናውን የማስቀጠልና ያለማስቀጠል ፈተና ነው ብለውታል።
ከም ህዝቢ ምቕፃልን ዘይምቕፃልን እዩ እቲ ጉዳይ ናይ ህወሓት።
ይገብሮ ገልገል እዩ፣ እቲ ጉዳይ ናይ ሰራዊት ይገብሮ ኣይኮነን።
የህወሓትም የሰራዊቱን ስም ሲያጠፉ የመጨረሻ መዳረሻቸው የትግራይ ህዝብን ማጥፋት ነው ሲሉም በስም ያልጠቀሷቸውን ኃይሎችንም አንስተዋል። ህወሓትን በ50 ዓመታት ውስጥ ያደረግነው ትግል አሰባሳቢ ነው ማለት ለህወሓት መወገን አሊያም ለመታደግ መንቀሳቀስ ተደርጎ መወሰድ የለበትም። ከዚህ ባፈነገጠ ሁኔታ በዚህ እድሜያችን በአውራጃ ተከፋፍለን መገኘት መቆም አለበት ሲሉ አክሏል። እኛ ብንፈልገውም ባንፈልገውም እድሜና ተፈጥሮ አይፈቅድልንም። እናም የትግራይ ወጣቶች የትግራይ ህልውናን ማስቀጠል ኃላፊነቱ በእናንተው ነው ሲሉም ነው የተሰሙት። የፋኖ ኃይሎችን ሽባ አድርገናል ሲሉ ጀነራሉ ተናግሯል። ጀነራሉ ይህን በሚሉበት ተመሳሳይ ዕለት በክልሉ የተለያዩ አካባቢዎች ውጊያዎች እየተደረጉ ናቸው። ከቀናት በፊት በቤተ መንግስት ጠቅላይ ሚኒስትሩ ጀነራሎችን ጠርተው አድናቆትም መመሪያን በሰጡበት ወቅት በአማራ ክልል የሚደረገውን ዘመቻ የተመለከተው አጀንዳ ተጠቃሽ እንደነበር መዘገባችን የሚታወስ ነው። ይህን መመሪያ ተቀብለው የወጡት ጀነራሎችም በእዝና በየአደረጃጀቱ ሰራዊቱን እየሰበሰቡ ተመሳሳዩን እያደረጉ ይገኛሉ። ዛሬም በባህር ዳር የምስራቅ እዝ ዋና አዛዥ ሌትናንት ጀነራል መሐመድ ተሰማም የእዙ ኮማንድ፣ የኮር አዛዦች፣ የክፍለ ጦር አዛዦችና ሌሎች ከፍተኛ መኮንኖችን ሰብስበው የተለመደ ሪፖርታቸውን አሰምተዋል። የብልጽግናው ፕሬዝዳንት ከውይይቱ መልስ አንድነት ፓርክን ከቀናት በፊት እንዳስጎበኙት ሁሉ እኒህ ወታደራዊ አዛዥም በባህር ዳር ድልድይም ስቴዲየምም የበታች አመራሮቻቸውን ሲያስጎበኙ ተስተውሏል። የሆኖ ሆኖ ሌትናንት ጀነራል መሐመድ ተሰማ ልክ ትናንት ጀነራል ጌታቸው ጉዲና እንዳሉት ሁሉ ለዓመታት እየተዋጓቸው የቀጠሉትን ኃይሎችን እንዳጠፉ ሲገልጹ ነው የተደመጡት። ጽንፈኛው የሚሉትን ፋኖን ሽባ አደረግነው ሲሉም ለአመራሮቹ ሪፖርት አቅርበዋል። ጀነራል መሐመድ ተሰማ በእርግጥ ባለፈው አንድ ዓመት ከ6 ወር ጊዜ ውስጥ ሌትናንት ጀነራል መሐመድ ፋኖ ሽባ ሆነ የሚል ሪፖርት ሲያቀርቡ ያሁኑ ለሶስተኛ ጊዜ መሆኑ ነው። በተለይም በደቡብ ጎንደር የጽንፈኛውን አከርካሪ በመስበር፣ በጎጃም ቀጠና ደግሞ አቅሙን በማዳከም በክልሉ ተደቅኖ የነበረውን ሀገር የማፍረስ ተግባር ቀለበስ ነው ሲሉ ግን ጀነራሉ ይቀጥላሉ። እኒህ ወታደራዊ አዛዥ ስለ ጸረ ሽምቅ ውጊያ ስኬታቸው ሲያብራሩ በዋሉበት ተመሳሳይ ዕለት ሰራዊታቸው ግን በሁለቱም በጠቀሷቸው ቀጠናዎች ዛሬም ውጊያ ላይ ነው የዋለው። ምዕራብ ጎጃም ደጋዳሞት አንዱ ነው። በዚህ ወረዳ ድኩል ቃናና ዳሞት ጽዮን በተባሉ ስፍራዎች ላይ ዛሬ ጠንካራ ውጊያ ነው የነበረው። በተመሳሳይ በዚሁ ቀጠናም ከቲሊሊ ወደ ሰከላ በማምራት ላይ በነበሩ የመንግስት ኃይሎች ላይ የደፈጣ ጥቃት አጋጥሞ ሰብአዊ ጉዳት ደርሷል። በደቡብ ጎንደርም ጋይንት ጉና መስመር ዛሬ ተኩስ ልውውጥ እየተደረገ ነው። በሌላ በኩል በወሎ ቀጠና ደላንታ በሌሊት ጉዞ ያደረጉ የመንግስት ኃይሎችና የፋኖ ኃይሎች በዋናነት ፀሐይ መውጫ ተብሎ በሚጠራው ስፍራ ከባድ ውጊያ ማድረጋቸው ታውቋል። በእነዚህ ሁሉ ውጊያዎች ከሁለቱም ወገን እየተቀጠፉ ያሉት ኢትዮጵያውያን ቢሆኑም ጀነራሎች ደግሞ የክልሉን ወጣት ሽባ ስለማድረግ ከ4 ኪሎ የተሰጣቸውን ተግሳጽና መመሪያ በኩራት እየተናገሩት ቀጥሏል። በህወሓት አመራሮች መካከል የነበረው ድርድርና ሽምግልና አልተሳካም ሲሉ አቶ ጌታቸው ረዳ ገለጹ። ቡድኑ ሲሉ የጠሩትን በደብረ ጽዮን ገብረ ሚካኤል የሚመራውን ህወሓትን ተጠያቂ አድርጓል። ፕሬዚደንቱ በመግለጫቸው ባለፉት ሳምንታት በሃይማኖት መሪዎች፣ ከተለያዩ አካባቢ በመጡ ኃላፊነት የሚሰማቸው የትግራይ ተወላጆች፣ የአገር ሽማግሌዎች ተነሳሽነት የተለያየ የድርድርና እርቅ እንቅስቃሴ ተጀምሮ ነበር ሲሉ አንስተዋል። በዚህም መሰረት ልዩነቶቻችንን ወደ ጎን በማለት ቢያንስ የካቲት 11ን በጋራ ለማክበርና የአፍሪካ ህብረት ስብሰባን በጋራ ለማሳለጥ ስምምነት ላይ ተደርሶ ስለነበር በሁለቱም ወገን ያሉት ኮሚቴዎች አብረው እንዲሰሩ የሚያስችል አቅጣጫ አስቀምጠን ነበር ሲሉ አክሏል። ይሁን እንጂ ለስልጣኑ ብቻ የሚያስብ በሚል የወነጀሉትን ቡድን ተፈጥሮ የነበረውን ሰላምና አብሮ የመስራትና የመግባባት ሂደትን በመበረዝ በህዝብ ላይ ሁከትና ግጭትን ለመፍጠር ሆነ ብሎ መንቀሳቀሱን መገንዘብ ችለናል ይላሉ አቶ ጌታቸው። ከዚህ በመነሳትም የካቲት 11ን በጋራ ለማክበር ታስቦ የነበረው እንቅስቃሴ ቡድኑ ሲሉ በጠሩት ምክንያት እየተስተጓጎለ ስለመሆኑና ሁሉም በየፊናው ለማክበር መገደዱን፣ ትናንትና ዛሬ በመንግስት ደረጃ ተይዘው የነበሩ ፕሮግራሞችም እንዲሰረዙ ውሳኔ መተላለፉን አንስተዋል። በዚህ አጋጣሚም በመንግስት እውቅና ያልተሰጠውና በርችት ተኩስ ስም የሚካሄድን እንቅስቃሴ የሚያስከትለው አደጋ ካለም ኃላፊነቱን የሚወስደው ይህ ቡድን ብቻ መሆኑን ለህዝባችን እናሳውቃለን ሲሉም ነው የገለጹት አቶ ጌታቸው። የህወሓትና የጊዜያዊ አስተዳደሩ አመራሮች በጋራ የትግራይ ጉዳይን ይዘው ከተገኙበት የአፍሪካ ህብረቱ ስብሰባ አስቀድመው የስነ ምግባር መመሪያን መፈራረማቸውን ይፋ አድርገው እንደነበር የሚታወስ ነው።
ይህ የስነ ምግባር መመሪያ ኃይልን አለመጠቀምን እንደዚሁም ተንኳሽ ንግግርና የጥላቻ ቃላትን መቃወምን የተመለከቱ ክፍሎች ያሉት ሲሆን ጎጠኝነትና ፖለቲካዊ አመለካከትን መሰረት ያደረገ ጥላቻ፣ አድሎ ወይንም አመፅን የሚያነሳሳ ንግግርን ከማድረግ ለመቆጠብ መስማማታቸውም የሚዘነጋ አይሆንም። ጠቅላይ ሚኒስትሩ ህገ መንግስት አሻሽሎ ፕሬዝደንት ያደርገኛል የሚሉለት የምክክር ኮሚሽን ቆይታ ተራዘመም። በርካታ ፓርቲዎች የተለዩት፣ የመብት ተሟጋች ድርጅቶች የሚተቹት ሌላኛው የብልጽግና ኮሚሽን አንድ ተጨማሪ ዓመትም ተሰጥቶታል። የብልጽግናው ፕሬዝደንት ያለፈው ስርዓቶች የየራሳቸው ህገ መንግስት ነበራቸው፣ አብይ ሳይገባውም ያለው ማን ነው? ለሚቀጥሉት 13 ዓመታት በፕሬዝደንታዊ ስርዓት ፕሬዝደንት አድርጎ እገዛ ዘንድ መስራት አለበት በሚል የተናገሩለት የምክክር ኮሚሽን የሀገሪቱን አካታች ምክክር ሂደቶች በር የዘጋ በሚል ይገለጽለታል። በቅርቡ እንኳን አቶ ጀዋር መሐመድ ይህንን ኮሚሽን አብይ ፊቱን በመስታወት የሚመለከትበት ሲሉ ገልጸውት ነበር።
ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስታወት እያየ እንደ ማውራት ማለት ነው። Done። ፕሮፌሰር መራራ እንደሚለው dead on arrival፣ already ከመጀመሩ የተበላሸ ነገር ስለሆነ አሁን ባለው ሁኔታ ultimately ምንድን ነው የሚሆነው? ስርዓቱ ወደ presidential system ይሁን በማለት አብይም ፕሬዚዳንት ከማድረግ ያለፈ ውጤት ሊኖረው አይችልም።
በእርግጥ የኮሚሽን ከጠመንጃ መልስ ያሉ የትኛውም ሀሳቦች የሚቀርቡበት መድረክ ነው። የትኛውንም አጀንዳም አምጡ ለውይይት ይቀርባል ሲሉ ኮሚሽነሮች የሚሰሙበትም ነው። ነገር ግን ይህ ኮሚሽን የሚያቀርበው አጀንዳ ምን መሆን እንዳለበትና እንደሌለበት ጠቅላይ ሚኒስትሩ ፕሬዝደንት ያደርገኛል እንዳሉት በድብቅ ሳይሆን በአደባባይ የወሰኑለት ስለመሆኑም እሙን ነው።
የሽግግር መንግስት የሚል ሀሳብ ይነሳል። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ለምሳሌ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም ብለን ከተስማማን ወደ ሪፈረንደም አንሄድም ማለት ነው።
ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው።
በዓለም አቀፉ ማህበረሰብ ፊት የንግግር የምክክር መድረክ ያዘጋጁ በሚል ጠቅላይ ሚኒስትሩ እንዲታዩ ያደረጋቸው ይህ የምክክር ኮሚሽንንም ፓርላማውን በአስቸኳይ አስጠርተው አንድ ዓመት ጊዜውን አራዝመውለታል። የብልጽግናው ፓርላማም ልክ ከዚህ በፊት በኢትዮጵያውያን ላይ የንብረትም የኢሚግሬሽን አዋጆችን ሲያወጣም የተወሰኑ የፓርላማ አባላት ተቃውሞችን አስተናግዶ ክርክርም ከተደረገበት በኋላ አጸደቅኩ እንዳለው ሁሉ ዛሬም በሶስት ተቃውሞ በአብላጫ ድምፅ ኮሚሽኑን ጊዜውን አራዘምኩ ብሏል። በዚህ ኮሚሽን ውስጥ ከብልጽግናው ጋር በመሳሪያ በልዩነት ውስጥ ያሉት የኦሮሞ ነጻነት ሰራዊትና ፋኖ ኃይሎች የሉበትም። በዚህ ኮሚሽን ውስጥ ዋና የሚባሉት እንደ ህወሓት፣ ኦነግ፣ ኦፌኮን ጨምሮ በርካታ ፓርቲዎችም አልተካተቱበትም። ብልጽግና የነበለጠ ሞላና ብርሃኑ ነጋ ፓርቲዎችን እንደዚሁም ሰልፍ ውጣም ግባም ሲባል የሚወጣም የሚገባን የተወሰነን የህብረተሰብ ክፍል ጋር ብልጽግና የሚያደርገው ምክክር እንዴት የሀገሪቱን መሰረታዊ ችግሮች መፍትሄ እንደሚሆን ግን የሚያውቁት የብልጽግና ሰዎች ብቻ ይመስላሉ። ኤርትራዊው ምርኮኛ ወታደር በርካታ ሚስጥሮችን አውጥቷል። በአፍሪካ ቀንድ እንደ ሄዝቦላህ እና ሀውቲ ያሉ ታጣቂዎችን የመፍጠር እንቅስቃሴ አለ ሲልም ተናግሯል። ምንም እንኳን በምርኮ ላይ ያለው ወታደር ለማረኩት አካላት የሚናገረው እውነትነቱ ምን ያክል ይሆናል የሚለው ጥያቄ ቢሆንም ኤርትራዊ ወታደር ግን በርካታ ጉዳዮች ማጋለጡን የየመን የመገናኛ ብዙሃን ዘግቧል። የፕሬዝደንት ኢሳያስ አፈወርቂ ስርዓትን ለመጣል የኤርትራ አፋሮች የትግል እንቅስቃሴ ከጀመሩ ሰነባብቷል። በዚህ ሂደት ውስጥ በቅርቡ ከአዲስ አበባ መንግስት በኩል ድጋፍ ይደረግላቸዋል የተባሉ ታጣቂዎች የቡድን መሳሪያዎችን ጭምር ይዘውም ታይተው ነበር። አሊ መሐመድ የሀይዲ የተባለው የኤርትራ አፋር ተወላጅ መስመር ደግሞ ሌላ ነው። ወደ ጅቡቲ አቅንቶ በሀውቲ ታጣቂዎችም ተመልምሎ ከኢትዮጵያውያን ጋር ጭምር ማሰልጠኛ ውስጥ ገብቶም ወደ መካከለኛው ምስራቅ ጦርነት ተሰማርቷል። ከሰና አቅራቢያ ባለ ድብቅ ማሰልጠኛ ስፍራ እድሜያቸው ከ10 እስከ 20 የሚሆኑም የኢትዮጵያ፣ ጅቡቲና ኤርትራ ወጣቶች የተካተቱበት ሚስጥራዊ ስልጠና ይሰጣል የሚለው ምርኮኛው ይህ የሚደገፈው ደግሞ በኢራን ስለመሆኑ ይናገራል። የኢትዮጵያ አፋሮች፣ የኤርትራ አፋሮች፣ የጅቡቲ አፋሮችንም በማቀናጀት እንደ ሊባኖሱ ሄዝቦላህና እንደ የመኑ ሀውቲ ያለ ጠንካራ ኃይል በአፍሪካ ቀንድ እንዲፈጠር የምታደርገው እንቅስቃሴ አካል ስለመሆኑም ያብራራል። በየመን National Resistance Army ኃይሎች በቁጥጥር ስር የዋለው ወታደሩም የሀውቲ የቀይ ባህር ቁጥጥር እንዲጠናከር እንደሚሰራ ተናግሯል ሲሉም መገናኛ ብዙሃን ዘግቧል። በኤርትራ የተለያዩ የውጭ ኃይሎች ኤጀንቶች ይንቀሳቀሳሉ ያለው ይህ ምርኮኛም እነዚህ ኃይሎች በፕሬዝደንት ኢሳያስ አፈወርቂ እውቅና ነው ወይንስ እንዴት የሚለውን ግን አልገለጸም። የትግራይ ፓርቲዎች የኦባሳንጆን ንግግር ተቃወሙ። ፓርቲዎቹ የአፍሪካ ህብረት የምስራቅ አፍሪካ ልዩ መልእክተኛና የቀድሞው የናይጄሪያ ፕሬዝደንት ኦባሳንጆ የፕሪቶሪያ ስምምነትን በሚገመግመው ሰሞንኛ ስብሰባ ላይ የትግራይ መሬቶችን አስመልክቶ ያደረጉትን ንግግር ነው የተቃወሙት። ኦባሳንጆ ከጦርነቱ በፊት በትግራይ ክልል ስር የነበሩትናም በፕሪቶሪያው ስምምነት መሰረት አወዛጋቢ በሚል የተገለጹ ቦታዎችን በገለልተኛ አካል ቁጥጥር ስር መሆናቸው እንደሚገባቸው ሀሳብ መስጠታቸው ፓርቲዎቹ በመግለጫ ላይ ጠቅሰዋል። ሳልሳይ ወያነ ጉዳዩን አስመልክቶ ባወጣው መግለጫም ኦባሳንጆ መሬቶቹ በገለልተኛ አካል ስር የሆኑ ማለታቸው የፌዴራል መንግስቱን ለማለት ፈልገው ነው ያለ ሲሆን፣ ነገር ግን የፌዴራል መንግስት የፕሪቶሪያው ስምምነት አንድ አካል እንጂ ገለልተኛ አይደለም ሲል ተቃውሟል። በተጨማሪም የትግራይ ተወላጆቹ ከመኖሪያ ቀያቸው የተፈናቀሉባቸው እነዚህ መሬቶች አሁንም በፌዴራል መንግስትና በአጋሮቹ የተያዙ ናቸው ያለው መግለጫው በዚሁ መቀጠል የለበትም ሲልም አሳስቧል። የአደራዳሪው ኦባሳንጆ ሀሳብ በቀጥታ የፕሪቶሪያ ስምምነት መንፈስና ድንጋጌዎችን ይቃረናል። ይህም ህገ መንግስታዊ ስርዓቱን ወደ ቀደመ ሁኔታው መመለሱን እንደ አንድ መሰረታዊ ምሰሶ በግልጽ ያስቀመጠውን የስምምነቱን ነጥብ በግልጽ የሚጥስ ነው ብሏል። ሳልሳይ ወያንም በስምምነቱ መሰረት የፌዴራል መንግስቱ የትኛውም የክልሉን መሬት ይዞ እንዲቀጥል የሚጠቅስ ነጥብ ባለመኖሩም ሀሳቡ ከህገ መንግስታዊ ድንጋጌዎች ጋር የሚጣረስ ነው ሲልም አመልክቷል። በዚህም የአፍሪካ ህብረትን ጨምሮ የአደራዳሪነት ሚና ያላቸው አካላት ጉዳዩን በቅርበት እንዲከታተሉና ማብራሪያ እንዲሰጡበትም ፓርቲው ጠይቋል። በተመሳሳይ በትግራይ የሚንቀሳቀሱ ሶስት ተቃዋሚ ፓርቲዎች ማለትም የትግራይ ነጻነት ፓርቲ፣ ባይቶናና አረና በጋራ ባወጡት መግለጫ ንግግሩን የኮነኑ ሲሆን የትግራይ ህዝብ በገዛ መሬቱ ያለውን መብት የሚጋፋ ሲሉ ገልጸውታል። ኦባሳንጆ በፌደራል መንግስትና በህወሓት መካከል እንደ አደራዳሪ አካል ገለልተኛ አቋም ማንጸባረቅ ሲገባቸው በግምገማው ላይ ያንጸባረቁት ሀሳብ ግን ከፌደራል መንግስት ጋር መወገናቸውን ያመላከቱበት ነው ብለዋል ፓርቲዎቹ በመግለጫቸው። መግለጫቸው ሲቀጥልም የፕሪቶሪያው ስምምነት ዋና ዓላማም በትግራይ ህገ መንግስታዊ ስርዓቱን ወደ ነበረበት መመለስ፣ የተፈናቀሉ ዜጎች በሰላም እንዲመለሱና በትግራይና በኢትዮጵያ ዘላቂ ሰላም እንዲሰፍን ማድረግ ሆኖ ሳለም የኦሉሴጉን ኦባሳንጆ አስተያየት በተቃራኒው የተነገረም ውጥረቱን የሚያባብስና የህዝባችንን ስቃይ የሚያራዝም ነው ብሏል። የትግራይ ህዝብ ታሪካዊ ስህተት እንዲደገም አይፈቅድም ያለው መግለጫውም የትግራይ መሬቶችን በሌላ አካል ቁጥጥር ስር እንዲቆይ ጉዳዩን ህጋዊ ለማስመሰል የሚደረግ ማንኛውንም ጥረት እንደሚቃወሙ አስቀምጠዋል። የፕሪቶሪያው የሰላም ስምምነት ፈራሚ የሆነው ህወሓት እስካሁን አደራዳሪው ሰንዝሯል በተባለው ሀሳብ ዙሪያ ይፋዊ መግለጫን አላወጣም። ይሁን እንጂ ህወሓትን ወክለው በስብሰባው ላይ የተገኙት ሊቀመንበሩ ደብረጽዮን ገብረ ሚካኤልም ይሆን የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳም የትግራይ ሉዓላዊ ግዛቶች ሳይመለሱ ዘላቂ ሰላምን ማረጋገጥ የማይታሰብ ስለመሆኑና ዋነኛው ጉዳይም ተፈናቃዮችን ወደ ቀያቸው መመለስ ስለመሆኑ ማንሳታቸው የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።